ሰላም ሰላም ውድ የማሂ አሌክስ ቤተሰቦች እንደምናችሁ። ዛሬ ደግሞ ይዤላችሁ የመጣሁት ራስን ፈልግ ራስህን ሁን የሚለውን ሲሆን ተከታተሉኝ። አስታውስ፣ በዚች ዓለም አንተን የመሰለ ሌላ ሰው የለም። ሰሜን ካሮላይና የምትኖረው ከወይዘሮ ኤዲታ አርለድ የተላከ አንድ ደብዳቤ አለኝ። በደብዳቤውም ውስጥ እንዲህ ትላለች። በልጅነቴ በጣም ስስና አይናፋር ነበርኩ። ወፍራም ከመሆኔም በላይ ጉንጮቼ ደግሞ ከዛ የበለጠ ወፍራም ያስመስሉኝ ነበር። እናቴ ዘመናዊ አስተሳሰብ ስላልነበረ ቆንጆ ልብስ መልበስ ሞኝነት ነው ብላ ታስብ ነበር። አዘውትራም እንዲህ ትላለች፣ ሰፊ ይለበሳል፣ ጠባብ ይቀደዳል። ስለዚህ ልብሶቼ ሁሉ በልክ የተሰሩ አልነበሩም፣ ሰፊ ነበሩ። ፓርቲ የሚባል ነገር ሄጄ አላቅም፣ ተዝናንቼም አላቅም። ትምህርት ቤት ሆነ ከክፍል ውጭ ከልጆች ጋር አልጫወትም ነበር። በአትሌቲክስ እንኳን የተሳተፍኩባቸው ቀኖች አላስታውስም። በጣም የማሳዝን አይናፋር ልጅ ነበር። ከዛ ከሰው ሁሉ የተለየውና ማንም የማይፈልገኝ ይመስለኝ ነበር። ካደኩም በኋላ በእድሜ በብዙ ዓመት የሚበልጡኝ ሰው አገባው፣ ግን አልተለወጥኩም። የባሌ ወገኖች ኩሩና በራሳቸው የሚተማመኑ ነበሩ። እኔ ልሆን የሚገባኝን ግን ያልሆንኩት ሁሉ ነበሩ። በተቻለ መጠን እንደነሱ ለመሆን ሞከርኩ፣ አልቻልኩም። እኔን ከተዘፈኩበት የፍርሃትና የበታችነት ስሜት ለማውጣት ያላደረጉት ጥረት አልነበረም። ሆኖም ይህን ጥረታቸው ይበልጡኑ እንድሸማቀቅ፣ ይበልጥ የበታችነት እንዲሰማኝ አረገኝ። የባሰ ነጭናጫና እርብትብት ሆንኩ። ጓደኞችን ሁሉ ሸሸው። እየቆየው ሲሄድማ በር በተንኳኳ ቁጥር እብረገረግ ጀመሩ። ውዳቂ ሰው ሆኜ ተገኘሁ። እንደዛ መሆኔም ተገንዝቤው ነበር። በጣም የሚያስፈራኝ ግን ባሌ አንድ ቀን ያውቅብኛል የሚለው ነበረ። ስለዚህም ውጪ በወጣን ቁጥር ደስተኛ ደፋር መስዬ ለመታየት ሞክራለሁ። ደስተኛ መስዬ መታየቱን አብዛው እንደነበረም አውቃለሁ። ስለሆነም ይህ ትዝ ባለኝ ቁጥር ለረጅም ቀናት እጨነቅ ጀመር። በመጨረሻ መከፋቱ እየባሰብኝ ሄደና በዚህ ሁኔታ መኖር ዋጋ እንደሌለው ስገነዘብ ራሴን ለማጥፋት ማሰብ ጀመርኩ። ታዲያ በዚህ አሳዛኝ ሴት ህይወት ለመለወጥ የሚችል ምን ነገር ተገኘ? ህይወቷን የለወጠው አጋጣሚ የተነገረ አስተያየት ነበር። ወይዘሮ አርለድ ደብዳቤ እንዲህ እያለ ይቀጥላል። አጋጣሚ የተነገረ አስተያየት ህይወቴን ቀየረው። አንድ ቀን አማቴ ልጆቿን እንዴት እንዳሳደጉ ሲናገሩ የሆነ ቢሆን ልጆቼ ራሳቸውን እንዲሆኑ እየደጋገምኩ እመክራቸው ነበረ ሲሉ ሰማኋቸው። ራሳቸውን እንዲሆኑ ይህ አስተያየት ነበር መላ ህይወቴን የለወጠው። እንዲህ ብለው ሲናገሩ ይህን ሁሉ ስቃይ ያመጣብኝ ሌላውን ለመሆን ሌሎችን ለመምሰል እጥር ስለነበር እንደሆነ ተገለጸልኝ። በአንድ ቀን አዳር ተለወጥኩ፣ ራሴ መሆን ጀመርኩ። በዚህ ታሪክ ላይ የሚያስተምረን የምንማርበት ማለት ነው፣ ራስን ከሌላ ሰው ጋር ማወዳደር ለራስ ዝቅተኛ ዋጋ ከመስጠት አይተናነስም። ራስን ከሌሎች ሰዎች ጋር ማወዳደር ሁሉም ሰው ከኔ የተሻለ ነው ብለህ ስለምታምን ነው። ማንም ከማንም አይሻልም። ሁሉም ሰው እኩል ስለተፈጠረ ሁላችንም ለራሳችን ልዩና መስራት ወይም መሆን እንደምንችል ማመን አለብን ማለት ነው። በዚህ ጊዜ በራስ መተማመን ስሜት ዝቅተኛ ይሆናል። በተጨማሪም እንደነሱ ለመሆን ስትጥር መስመርን ስተህ በሌሎች መስመር ላይ ትጓዛለህ። እንደነሱ መሆን ሲያቅት ራስን አሳንሰህ በማየት በራስህ እንድታፈር ስለሚያደርግ በፍጹም ከሌሎች ጋር ራስን አታወዳድር ማለት ነው። ማለትም አጠገባችን ካለው ጓደኛችንም ሆነ ከጎረቤታችን ራሳችንን ማወዳደር የለብንም። እኛ ለራሳችን ልዩ ነን። እኛ ለራሳችን የምንሄደው መንገድ አሪፍና ምርጥ ነው ብለን ካሰብንበት ግብ እንደምንደርስ እርግጠኛ መሆን ይገባናል ማለት ነው። በራስ መተማመን ስሜት መገንባት ከፈለግ ህይወትን እንደ ምርጥ ጓደኛ፣ እንደ ትልቅ ወንድም ወይም ቴሌቪዥን ላይ ከምታዩት ታዋቂ ሰው ጋር ማወዳደር አቁም። ምክንያቱም ይህ ሲባል ማወዳደር ስናቆም የራሳችንን ህይወት መኖር እንጀምራለን። እከሌ እንዲህ ሆኗልና እኔ እንዲህ መሆን አለብኝ ሳይሆን እኔ እንዲህ ነኝና እኔ በቃ እኔ ጥሩ ደረጃ ላይ መድረስ አለብኝ፣ እኔ ጥሩ የህይወት መንገድ ላይ ነኝ ብለን አስበን ወደፊት መራመድ ነው እንጂ ከጎናችን ያለውን ሰው ወይም ከኛ በላይ ያለውን ሰው መመልከት በህይወታችን አይገባንም ማለት ነው። ምክንያቱም ህይወታችን ወደኋላ የሚጎትትብን ነገር ስለሆነ።
ከሌሎች ሰዎች ጋር ራስን ከማወዳደር አንተ እንደ ማንነት ህይወትን በተሻለ መልኩ ለማሻሻል ብትጥር ተፈጥሮ የሰጠችን ልዩ ችሎታ ማወቅ ደስተኛና በማንነት የምትኮራ ሰው ትሆናለህ። ማለት ተፈጥሮ የሰጠችን፣ እግዚአብሔር የሰጠን ሁላችንም የተለያየ መክሊት አለን። እሱን ብንጠቀምበት፣ በሱ ተጠቅመን ራሳችንን ደስተኛ ማድረግ እንችላለን ማለት ነው። ከምርጥ ጓደኛ ላይ መውሰድ የሚገባ ጥሩ ባህሪና ችሎታ ልትቀስምና ካንተ ችሎታ ጋር አዋህደህ የተሻለ ነገር ለመስራት መጣር ትችላለህ። ይህ ራስህን አወዳደርክ ማለት አይደለም፣ ሌሎችን አለማድነቅም ማለት አይደለም። ለምሳሌ ጓደኛ የለበሰው ልብስ አንተ ከለበስከው ጋር ማወዳደር ጭንቅላትህን በሌላ ስራ እንደማጥመድ ማለት ነው። ልብ በል፣ አንተ ከምታውቀው ምርጥ ሰው በላይ ቆንጆ ልብስ የሚለብሱ ብዙ ሰዎች አሉ። በየቀኑ አዳዲስ መኪና የሚይዙ ሰዎች አሉ። ካንተ አይነት ሞባይል በላይ ዘመናዊ ሞባይል የሚይዙ ሰዎች አሉ። በተቃራኒው አንተ ካሉህ ነገሮች በታች ያላቸው ሰዎች እንዳሉ አትርሳ። ዛሬ ተሳክቶላቸው የምታያቸው ሰዎች ትላንት ብዙ እንግልትና ወድቆ መነሳት አሳልፈው እንደሆነም አስታውስ። ማለት እኛ በህይወታችን ስንኖር ከኛ በላይ የሆኑትን ሳይሆን ማየት ያለብን ከኛ በታች ያሉትን ሰዎች ናቸው። ምክንያቱም አንተ ያለህ እነሱ የሌላቸው አለ። አንተ ያለህ እነሱ ብዙ ማድረግ የማይችሏቸው ነገር አሉ። አንተ ደግሞ ከነሱ የተሻልክ መሆንህና ከነሱ ተሽለህ መገኘትህ ደስተኛ ሊያደርግህ ይችላል። ምክንያቱም የበላይን የምታይ ከሆነ ምንጊዜም መለወጥ አትችልም ማለት ነው። እሱ የደረሰበት ለመድረስ አንተ መጣር ይገባሃል እንጂ የበላይህን ቁጭ ብለህ በማየት የምታገኘው ለውጥም የምታመጣውም ነገር የለም ማለት ነው። እና ሁሌም በህይወታችን የበላያችንን ሳይሆን የበታችናችንን ብናይ ብዙ ለውጦችን እናመጣለን ማለት ነው። እንግዲህ ይዤላችሁ የመጣሁት ይሄን ነው። ከወደዳችሁት like፣ comment፣ share እና subscribe በማድረግ የደወል ምልክቷን መጫን አይርሱ። አመሰግናለሁ።